ወጣት አስጨርሶታል፣ ይህን ህዝብ አስገድሎታል ነው መባል ያለበት። ይቅርታ ሲባል እኮ እውነትን ተነጋግረን፣ እውነትን ጥለን ነው፣ እውነትን ሳንሸፍን በደላችን ተናግረን ነው ይቅር መባባል ያለብን እንጂ ለምንድን ነው እንደ ባህር ማሽላ ተሸፋፍነን ይቅርታ የምንባባለው? አሁንም በብአዴን ውስጥ ለውጥ የለም። በእርግጠኝነት ነው የምናገረው። ብአዴን ለውጥ ፈላጊ አይደለም። አንድ ገዱና ደመቀ ተለወጡ ብለን ብአዴን ተለወጠ ብለን አናወራም። ኦሮሚያ ውስጥ ለውጥ አለ አቶ ብርሃኑ። ከዛ ተሞክሮ መንቀሳቀስ አልቻላችሁ። ኦሮሚያ ውስጥ ከ4000 በላይ የቀበሌ የሚሊሻ የተለያየ በስነ ምግባር የተበላሸ አባረዋል። ይቅርታ፣ 5500 ነው የሚለው፣ አባረዋል። ብአዴን ግን ለምን መሰላችሁ ችግሩ? መጥራትም ስላልፈለገ ነው። ይፈራራሉ። ሀገር ነው የሚፈራ እንጂ ሰው አይፈራም ጎበዝ። ስልጣን እኮ ያልፋል። እነ አፄ ምኒልክ፣ እነ ዳግማዊ ምኒልክ፣ እነ አፄ ቴዎድሮስ፣ እነ ኃይለ ሥላሴ፣ እነ አፄ ዮሐንስ፣ መንግስቱ ኃይለ ማርያም አልፈዋል እኮ። መለስም አልፏል ትናንትና። ኢህአዴግም ነገ ያልፋል። ስለዚህ ይቅርታ እንደዚህ አይደለም። በመሰረቱ የአማራን ሕዝብ የገደለው፣ የፈጀው፣ ያስጨረሰው ብአዴን ነው። አንዴ ለአዲሱ ሞቅ ያለ ጭብጨባ ልትሰጡልኝ ይገባል። ለአዲሱ ለዚህ ለወጣት። ከዚህ በተረፈ ከብአዴን ወይም ከኦህዴድ ውስጥ ከብአዴን ከሲኦል መሀል ለወጡት፣ ከሲኦል ነው የወጡት እነ አብይ አህመድ፣ እነ ለማ መገርሳ፣ እነ ደመቀ፣ እነ ገዱ ከሲኦል ነው የወጡት። ለእነዚህ ሞቅ ያለ ጭብጨባ ልትሰጡ። አብይ አህመድ፣ ለማ መገርሳ፣ ደመቀ፣ ገዱ ከኢትዮጵያ ሕዝብ ግራ ጎን ነው የተፈለጉት። ፈጣሪ ነው የፈለቃቸው። ይሄ ሊታወቅ ይገባል። ከዛ በኋላ ሌላው አልረዳቸውም። ትናንሹ የብአዴን አመራር አልረዳም። እየፈራ ነው ያለው። አልታገላችሁም። ለምንድን ነው? እኔ እኮ የሚገርመኝ ነገር አቶ ብርሃኑ፣ እንግዲህ አንተ ስልጣን ከያዝክ አሁን ከጠገዴ ጀምሮ እስካሁን ስልጣን አለ። ለመሆኑ ከብአዴን ውስጥ ከህወሓት ውስጥ በፈቃዱ ስልጣን የሚለቅ ሰው አለ? ለምን ነው ማለቁ በፈቃዳችሁ? እንዲያ ሲሆን እኮ ነው ህዝብ የሚወዳችሁ። TPLF የሚገርመው ነገር አቦይ ስብሃቱ 87 ዓመቱ ነው። አባይ ፀሐዬም ተመሳሳይ ነው። ሌሎችም ተመሳሳይ። ጡረታ ወጣነ ብለው፣ ጡረታ ወጣነ ብለው ቡራ ከረዮ የሚሉ መሞትን የማያውቁ ተፈጥሮን የዘነጉ ሰዎች ማለት ነው። ሰው በ87 ዓመቱ ጡረታ ሲወጣ ተመስገን ጌታዬ ብሎ ረጅም ጭራ ይዞ ቆርቦ ሰግዶ ቤተ ክርስቲያን አይስምም። እነዚህ ሳጥናኤሎች ናቸው። ለነገሩ ሳጥናኤል ናቸው። አቦይ ስብሃቱ ምን አለ መሰላችሁ? እኔ ስጠላ የምኖረው ምስጢራቸውን ብቻ ስለማውቀው ነው። አማራንና ኦርቶዶክስን በሚገባ አከርካሪውን ቆርጠነዋል አለ። አማራና ኦርቶዶክስ እነዚህን አከርካሪያቸውን ቆርጠን መጅልስን አቋቁመናል። እኛም ብቻ አይደለም እኮ፣ አማራውን ብቻ አይደለም እኮ TPLF የበተነው፣ ሙስሊሙን ክርስቲያኑን። ለሙስሊሙ ያረባባ artificial ሃይማኖት እየዞሩ በየሀገሩ እያመጡ፣ መለስ ዜናዊ እየገዛ እያመጣ በየአረብ ሀገሩ ሙስሊሙን አባላው፣ ኦርቶዶክስንም በተመሳሳይ። መለስ ምን አለ መሰላችሁ? አማራና ኦሮሞ አንድ የሆኑ ቀን የዛን ጊዜ ድርጅት ህወሓት ታከትማለች። ስለዚህ ወዮላቸው ያለው አለ መጽሐፍ ላይ ይዤዋለሁ። እንደዚህ የሚሉ መሪዎች ነው የነበሩ። በትክክልም ፍርሃት የፈራው አልቀረም። አማራና ኦሮሞ አንድ በመሆኑ TPLF አልቆለትም። ስለዚህ ለነጻነት እስኪ አቶ ብርሃኑ፣ ብአዴን ለዚህ አማራ ህዝብ ታግሏል። ብአዴን ከሆነ በኋላ ታግሏል። የጎጃሙን፣ የባህር ዳሩን፣ የወሎውን፣ የሰሜን ሸዋውን፣ የደብረ ሰላሙን፣ የአዲስ አበባውን፣ ቤንሻንጉል ያለውን ህዝብ አላስጨረሰውም? ለትግሬ እያሳለፈ አልሰጠም? አንተ ራስህ ባለህበት ተወልደህ ባደግክበት ሀገር ላይ የጠገዴ ኮሚቴዎች የእናንተ ኮሚቴ የሆኑት ምን ሰርተው ነው የተሳደዱት? ምን ሰርተው ነው የታሰሩት? ምስክር ነህ። ስለዚህ አሁንም ቢሆን ትንሽ እኔ አንድ ነገር እንትን ያለኝ ስለ ወልቃይት ምን ያህል ቁርጠኛ ነህ ብርሃኑ? ፋሲል ምን ያህል ቁርጠኛ ናቸው? አማራ ናቸው። ምን ያህል ቁርጠኛ ናቸው? ወልቃይት ጠገዴ ካልተመለሰ ተዳምተናል፣ ሙተናል፣ በጭራሽ ሰላም አይመጣም። ዳር በዳር አትሂዱ።
መሀል ግቡና ከጎናችሁ ነን። ለምንድን ነው መሀል የማትገቡት? መሀል ግቡ፣ ለእኛ መሪ ሆናችሁ ታገሉ። ይሄ ህዝብ ይሄ ወጣት እያለ 28 ሚሊዮን የአማራ ህዝብ እያለ ለምንድን ነው መሀል ገብታችሁ ወልቃይት በጭራሽ አማራ ነው ብላችሁ ማትከራከሩት? የኔም ያንተም የዛ የአያት የቅድመ አያት ቦታ እኮ ነው ወልቃይት በውሸት የተወሰደ። ስለዚህ አሁንም ወደ ወልቃይት ጠለቅ ብላችሁ ብትገቡ አማራጭ አለሁ። እኔ ቅድም አቶ ብርሃኑ ሲናገር በደንብ አዳምጨዋለሁ። ለቀጣዩም ብአዴን ነው አማራጩና ያለውን ነገር እንትን አድርገን ብአዴንን ልናስቀጥለው ይገባል ነው። ብአዴን መቀጠል ያለበት በራስ ፍላጎት፣ መውደቅ ያለበት በራስ ፍላጎት። ጥሩ ስራ ከሰራ ይቀጥላል። ጥሩ ስራ ከሰራ ለጥሩ ስራ ተዘጋጁ። ብአዴን ብርሃኑ እኔ እናንተ ታውቁታላችሁ። እኔ ግን ደግሞ ከዛ በላይ ተንኮል እናውቀዋለሁ። ለመሆኑ ብአዴን የወረዳ ኮሚቴ ሹሙ የሰደደውን ሰው ያጸድቃል? እናንተ ብአዴኖች እርስ በርሳችሁ እናንተ አሁን የወረዳ አመራር የምትሾሙት እናንተ ናችሁ። እዚህ መልመላችሁ ትሰዳላችሁ፣ ፕሮፖዛል ትሰዳላችሁ። ዞኑ ወደ ክልል ይልካል። ክልሉ ካላጸደቀው ጸድቆ ያውቃል? ዞኑ ካላጸደቀው ጸድቆ ያውቃል? ብአዴን ለመሆኑ እርስ በርሱ ይመራራል? ትተማመናላችሁ? ሌላው ስልጣን እናንተ የምትሿሿሙት ይሄ ግልጽ የሆነ ጋር የሆነ ነገር ነው። ካቢኔ ለመሾም 20 ሺህ 30 ሺህ ብር የወረዳ ካቢኔ የሰጠ የለም ካቢኔ ለመሆን። ይሄ ነው የብአዴን መዋቅር። ከዛ ውጭ ለመሆኑ ብአዴን ግምገማ ይወድናል? አሁን ተሆነ ብርሃኑ፣ አቶ ብርሃኑ አሁን አንተ ግምገማ ትወዳለህ? ፋሲል ግምገማ ይወዳል? ግምገማ ብትወድ ኑሮ እኮ የሁላ መከራ አይመጣም ነበረ። የሁላ ስቃይ እኮ አይመጣም ነበረ። በኢህድም ውስጥ ተፈትነን ስንወጣ እኮ ግምገማን ወደን ነው። ተገምግመን አንኮረፍም። ተገምግመን በጸጋ ነው የምንቀበለው። ዛሬ ብገመግማችሁ ለአንድ የሆነ ነገር ይላክና ዘለቀ እንዲህ እንዲያርገው እንቶኔ እንዲህ እንዲያርገው ነው የምትሉ። ያለፍነው እንደዚህ ነው። አሁን አለ ማለት አይደለም። ያለፍነው እኔና ጎቤ እዚህ መድረክ የተባረርነው በእንደዚህ አይነት ነገር ነው። አስማረ የወረዳ መምራት አይችልም፣ ምንም አይሆንለትም ብለን በመቃወማችን ነው። የአስማረም ችግር ስለነበረበት እኔና ጎቤ ምንም ችግር የሌለን ተባረን። ይህን የሚያደርግ አመራር ነው። ያ እንዳይደገም ነው አሁንም ስጋታችን። ስለዚህ እናንተ ለመለወጥ ከሆነ የብአዴን የድርጅት አባል ማስተር ዲግሪ ያለው የለም። ያነ ኮብልስቶን እየጠረበ ያነ የዝም ብሎ የማህበር አባል ሰብሳቢ የሆነ ዲግሪውና ማስተሩ የምትጠራጠሩትን ብአዴን የውሸት አባል ነው የምለው እኔ። ይሄ የውሸት አባል ይባላል። ሰውን አፉን ለመለጎም አባል ይደረግና ብአዴን በአሁኑ ሰዓት ባልሳሳት ወደ 10 ምናምን 10 ሚሊዮን ነው 7 ሚሊዮን አባል አለው። ይሄ ሁሉ ግን ግማሹ የውሸት ነው። የአፍ መዝጊያ እንዳይናገር፣ ነፃነት ኑሮት እንዳይናገር፣ ሲናገር ደግሞ አንተ የብአዴን አባል ሆነህ እንደዚህ ትናገራለህ። ራስህን እኮ ብርሃኑ በፕላስተር አፍህን ዘግተህ ነው የኖርከው። በቃ እኛ ደግሞ የምንታገለው እኔ ስልጣን ልዛ አይደለም የምታገለው፣ በእርግጠኝነት ነው የምነግራችሁ። አንተ ሆድህን ነፍተህ እንድትናገር ነው። ፋሲል ሆዱን ነፍቶ እንዲናገር ነው። አስረሳው ሆዱን ነፍቶ እንዲናገር ነው። የብአዴን አባል አናውቀውም እንዴ? አፉን በሙሉ በፕላስተር ተሸፍኖ አይደለም የሚኖረው እንዳይናገር፣ ሊናገር እየፈራ። እንደው እስኪ አንድ ሰሞን ጊዮርጊስ እንዳትጠጡ ጊዮርጊስ የጠጣ ቅንጅት ነው ተባለ። አንድ ጉድ ልንገራችሁ። የኢትዮጵያ ፋብሪካ ነው ጊዮርጊስ። ጊዮርጊስ የጠጣ ቅንጅት ነው እና እንዳትጠጡ፣ የራሱን ምርት የራሱን ሀገር ቤት የበቀለን ምርት ቅንጅት ነው የሚል ድርጅት እኮ ነው ብአዴን። እንዲያ ተብሎ ወደ ዳሽን ሰው በግድ እንዲገባ ተደረገ። ዳሽንም ያገር ነው፣ ጊዮርጊስም ያገር ነው። ከዛ ምን ሆነ መሰላችሁ? እኔ ጊዮርጊስ ስለማከፋፍል ስለማጠጣ ቅንጅት፣ ተወልደ ዳሽን ስለሚያጠጣ ኢህአዴግ። ልብ በሉ እንግዲህ። ከዛ በኋላ ምን ያደርጋሉ? እኔ ቤት ሲመጡ ማታ በጨለማ ይመጡና አንተ ዘለቀ መብራቱን አጥፈውማ፣ መብራት አጥፍተው ነው ጊዮርጊስ የሚጠጡ። ለዚህ ነው እንደ ነፃነት? እንደዚህ አይነት ነው ነፃነት። ብርሃኑ፣ ይሄ ነፃነት አይባልም። እውነቴን ነው። እኛ ስንታገል የኖርን ነው። ብርሃኑ የማንም አባል ሆነህ ደረትን ነፍተህ የምፈለገውን ነገር እንድትጠጣ የምትፈልገውን ነገር እንድትበላ፣ የምትፈልገውን ነገር እንድትናገር ነው። ነገም እኔ ባለስልጣን አልሆንም። አገሬ ግን ነፃ እንድትወጣ እፈልጋለሁ። ለሀገሬ እታገላለሁ። ለማንኛውም ለሀገሬ ሕዝብ ለሚጨቆን ጨቋኝን እታገላለሁ፣ የሚጨቆንን ከጉድጓድ አወጣለሁ። በዚህ አራት ነጥብ ነው የምነግራችሁ። የታች አርማጭሆ ሕዝብ ቅድም አሁን አቶ ብርሃኑ ስትል ያው ይሄ ቀበሌ ወረዳው ከተማ ነው፣ ግን አንድ ቀበሌ ነው። የምትሸወዱት እኮ በእንደዚህ አይነቱ ነገር ነው። ግን አንዲት ቀበሌ ናት። ይሄ ህዝብ የታች አርማጭሆን ህዝብ ይወክላል ብዬ አምናለሁ። እንደ ወረዳ ይወክላል። እንደ ብሶት ግን በጭራሽ አይወክልም። ስንት ቀበሌ ነው ያለው? ህዝብ እኮ ወንድሙ ያልታሰረበት፣ ያልተደበደበ፣ ያልሞተ፣ ያልተሰቃየ ህዝብ የለም እኮ በየቀበሌው። ይሄንም ህዝብ ለይቅርታ በአንድ ላይ ሰብስባችሁ እንደ ቀድሞይቱ የታች አርማጭሆ ይሄ 5 ለ1 የምታደራጁትን ሳይሆን በግልጽ 5 ለ1 ታደራጃላችሁ፣ ሶስቱን ደህንነት ታደርጉታላችሁ፣ ሁለቱን እንዲበሉ ታደርጓቸዋላችሁ።